ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 2 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ሕዝብ ሞት ሳይቆም የሚያዝ ስልጣን የለም ሲል ፈጽሞ ድርድር እንደማይኖር የፋኖ አመራሩ ተናግሯል። የአማራ ፋኖ በወሎ ሰራዊት ተጋድሎውን ቀጥሏል። በሆሮ ጉድሩ ወለጋ ዞን በክልሉ የጸጥታ ኃይሎች በተፈጸመ ጥቃት ከ30 በላይ የአማራ ተወላጆች ተገድለዋል። ጭፍጨፋው በነ ሽመልስ አብዲሳ ጦር እየተመራ ነው። በትግራይ ክልል በሴቶች ላይ የሚፈጸሙ ጥቃቶችና አጠቃላይ ወንጀሎች ከቁጥጥር ውጪ መሆናቸው ተገልጿል። ከታገቱት የደባርቅ ዩኒቨርሲቲ ተማሪዎች መካከል ኦሮምኛ ቋንቋ የሚናገሩት ተመርጠው እየተለቀቁ ነው ተብሏል። በቤንሻንጉል ጉሙዝ ለሳምንታት ኃይል በመቋረጡ የአሶሳ ሆስፒታል አገልግሎት የማቆም ስጋት ተደቅኖበታል። ጉዳዩ አሳሳቢ ነው ተብሏል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ሕዝብ ሞት ሳይቆም የሚያዝ ስልጣን የለም ሲል ፈጽሞ ድርድር እንደማይኖር የፋኖ አመራሩ ጠቆመ። የአማራ ፋኖ ወሎ እዝ አመራሩ ፋኖ አበበ ፈንታው ከህዝብ ጋር በተደረገ ውይይት ወቅት ባደረገው ንግግር የአማራ ፋኖ ገና አዲስ አበባን ሳይረግጥ 4 ኪሎ እየተረበሸ ነው ብሏል። ፋኖ አበበ በዚህ ህዝባዊ መድረክ ላይ ባሰማው ንግግር በወሎ ምድር የራያና የላስታ ፋኖዎች ከቆቦ እስከ ላሊበላ ሰልፍ ሰርተው እየሄዱበት ያለ ትግል ነው ሲልም አስረድቷል። ይህ ሁሉ የሆነው በአማራ እናትና በአማራ ገበሬ ድጋፍ መሆኑን አንስቷል። ፋኖ አበበ አክሎም ፋኖ ወደ ትግል የወጣው ተገፍቶ ነው። አሁን ግን አገዛዙ ሲመካበት የነበረውን ጥቁር ክላሽና ሞርታር ድረስ ታጥቀናል ሲል አንስቷል። በተጨማሪም እነ አቶ ክርስቲያንን ጨምሮ ለአማራ ህዝብ ድምጽ በመሆናቸው የታሰሩና የተንገላቱ የአማራ ልጆችን አመስግኗል።
ስለዚህ ብዙ ነገር ተገልጿል። ወንድሞቻችን ከአስፋልት ወደ ላይ ባለው እስከ ላስታ ድረስ ከፋኖ እስከ አባት አርበኛ መስመር ሰርቶ በኮማንድ ፖስት የራያውና የላስታው ኃይል ተሳስሮ ወደፊት እየጠረገ እስከ አብይ አህመዱ 4 ኪሎ ድረስ የምንሄድበት ጊዜ ቅርብ ነው። አዲስ አበባ ገና ሳንገባ 4 ኪሎ እየተሸበረ ነው። ይሄ የሆነው በእናንተ የአብራክ ክፋይ፣ በእናንተ በህዝባችን፣ በአማራ እናት ባለፉት 6 ዓመታት መሶቧ ተከድኖ በማታውቀው የአማራ እናትና በአማራ ገበሬ ነው። ወፍ የሚመግበው መድኃኔዓለም፣ ወፍ የሚመግበው አላህ የፋኖን ታጋይ እየመገበ እዚህ አድርሶታል። ስንወጣ በአግባቡ ክላሽ እንኳን አልነበረንም። ስንነሳ እንደተጠቀሰው የአማራ ልጅ ዱላ እንዲይዝ እንኳን አልተፈቀደለትም ነበር። ዱላ እንዲይዝ አልተፈቀደለትም ነበር። ዛሬ ግን ሲምሉ ሲገዘቱበት የነበረውን ጥርጥር ክላሽ እስከ ዲሽቃ እስከ ሞርተር ድረስ የአማራ ልጅ ታጥቆታል። ጥቂት ቀዳዳ ነው የምንፈልገው፣ ድሮኑንም እንይዘዋለን፣ አይቀርም። ስለዚህ ስንወጣ ተገፍተን ነው። ታላቁ ፖለቲከኛ ዛሬ ካሉት በታች ከሞቱት በላይ ሆኖ ያለ ግለሰብ አይደለም። ለኔ እንደ ተቋም ነው የምቆጥረው። እንደ ተቋም ፖለቲከኛ ክርስቲያን ታደለ ጸጋዬን ታውቁታላችሁ? ታውቁታላችሁ? ክርስቲያን ታደለ ጸጋዬ ይባላል። አማራ የሚታገለው አሟሟቱን ለማሳመር ነው ይል ነበር። ታርዶ ላለመሞት እናቶቻችን እህቶቻችን ሆዳቸው እየተቀደደ ሽል እንዳይወጣ በአግባቡ ሰውኛ ለመሞት አሟሟታችንን ለማሳመር ነው የምንታገለው ይል ነበር። ሌላም አንድ ትልቅ አባባል አለው። ፀሐይ በምስራቅ ወጥታ በምዕራብ መግባቷ እሙን ነው፣ ተፈጥሯዊ ነው ይላል። የአማራ ማሸነፍም እንደዛ ይል ነበር። የመጨረሻዋን ሳቅ የምንስቃት እኛ ነን ይል ነበር። እነ ክርስቲያን ታደለ እነ ዶክተር ደሳለኝ ጫኔ ለአማራ ሕዝብ ግለሰቦች አይደሉም። ሌሎችም በእስር ቤት ያሉ እህት ወንድሞቻችን አሉ፣ ተቋማት ናቸው። ከአማራ mass media በላይ፣ በአማራ ስም ከተደራጀው ከአማራ ቴሌቪዥን በላይ ለአማራ ሕዝብ ድምፅ የሆኑ ወንድሞቻችን አሉ። ዛሬ ተፈትተዋል። እነ ዘሪሁን ገሰሰ። የአማራ ሕዝብ ባለውለታ ማወቅ አለብን። በስማችን ከተሰየመው ከእናቶቻችን መቀነት እየተፈታ ግብር እየተከፈለ ከተቋቋመው ከአማራ ቴሌቪዥን ይልቅ የአማራን እናት መታረድ፣ የአማራን እህት መታረድ፣ የአማራን አባት ተንጋሎ መታረድ በይፋ ለዓለም ሕዝብ ያሳወቁ ጥቂት ጀግኖች ወንድሞቻችን አሉ። እነሱ ከአማራ ቴሌቪዥን በላይ የአማራ ህዝብ ልሳኖች ናቸው። ጠላቶቻችን ክንዳቸው እስከሚዝል ድረስ፣ ክንዳቸው እስከሚዝል ድረስ፣ ክንዳቸው እስከሚዝል ድረስ ማድረግ ያለባቸውን ሁሉ በአማራ ህዝብ ላይ አድርገዋል።
ፋኖ አመራሩ አያይዞም ድሮናችን እና ጫካችን ህዝባችን ነው ሲል ተናግሯል። ከዚህም በተጨማሪ አሁን የአማራን ህዝብ እየመሩት ያሉት እኛ ስንማር በጥበቃ ስራ ላይ ተሰማርተው የነበሩና ከትምህርት የራቁ ሰዎች ናቸው ብሏል። የአማራ ህዝብ ሞት ሳይቆም በማንኛውም መንገድ ስልጣን የሚይዝ ኃይል የለም፣ ቀዳሚ አጀንዳችን የአማራ ህዝብ ህልውና ነው ሲል አገዛዙ ጋር ድርድር እንደማይኖር አጽንኦት ሰጥቷል።
ስንወጣ ተናግረናል። ስንወጣ ክላሽ ሊኖረን ይችላል። ጠላታችን እስከ ድሮን ታጥቋል። ህዝባችን ጫካችን ነው፣ ህዝባችን ድሮናችን ነው ብለናል። ባለፉት 6 ዓመታት የአማራ እናት ከጠላት እስከ ወገን መሶቧ ተከድኖ አያውቅም። የአማራ ገበሬ። ስለዚህ ማወቅ ያለባችሁ ነገር የመጀመሪያው በህይወት የመኖር መብታችንን ለማረጋገጥ ነው። በህይወት ከኖርን በኋላ ከሌሎች ኢትዮጵያውያን ጋር ሆነን ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ሁሉም በልኩ የኢኮኖሚና የፖለቲካ ስልጣን ባለቤት እንዲሆን ነው ትግላችን። መጀመሪያ ግን ስለ ኢኮኖሚና ስለ ስልጣን የምናወራው በህይወት ስንኖር ስለሆነ በህይወት የመኖር መብታችንን ለማረጋገጥ ነው የወጣ ነው። መነሻችን ይሄ ነው። መድረሻችንም ይሄው ነው። የአማራ ፋኖ ትግል በዋናነት በቀዳሚነት ለአማራ ህዝብ በህይወት የመኖር መብት ለማረጋገጥ፣ የአማራን ህዝብ ህልውና ለማረጋገጥ፣ ማንንም ስልጣን ለማስያዝ አይደለም የተነሳ ነው። የአማራን ህዝብ በህይወት የመኖር መብት ካረጋገጥንም በኋላ በአማራ ህዝብ ትግል በልኩ በቁመቱ በወርዱ ልክ የስልጣንና የኢኮኖሚ ባለቤት እንዲሆን ነው ህዝባችን የወጣ ነው። የዘመናት የስልጣን ጥመኞች ከፋኖ ትግል ጀርባ ሆነው ሱፍ ያሰፋሉ። ዛሬ ልንገራችሁ፣ ሱፉን አይለብሱትም። የአማራ ህዝብ በህይወት የመኖር መብቱን በየትኛውም የሀገሪቱ አካባቢ በክልሉም ከክልሉ ውጭም በህይወት የመኖር መብቱን ሳናረጋግጥ ማንም በአማራ ትግል ስልጣን አይይዝም። ህዝባችንን ስልጣን ይዘን የምናሻግረውም የምንመራውም እኛው ነን። እነ ደስዬ እሸቴ high school ስንማር እኮ ዘበኛ ነው የነበሩት። ዘበኝነት ንቄ አይደለም፣ ንቄ አይደለም፣ አከብራለሁ። ስራ ነው፣ ሙያ ነው። ግን ስድስተኛ ክፍል አራተኛ ክፍል ነበር። እኔ 98 10ኛ ክፍል ማትሪክ 3። እሱ እኮ ነው ዛሬ እኔ ህዝቤን ተሽኮርምሜ እያስበላሁት፣ እሱ እኮ ነው እያስበላው ያለው። የአማራን ህዝብ እሱ ነው እየመራ ያለው እኮ። ስለዚህ በቃ ህዝባችን ማወቅ ያለባችሁ ነገር በህይወት የመኖር መብቱን ለማረጋገጥ ነው። ደግሜ ደጋግሜ የምነግራችሁ።
በሆሮ ጉዱሩ ወለጋ ዞን በክልሉ ጸጥታ ኃይሎች በተፈጸመ ጥቃት ከ30 በላይ የአማራ ተወላጆች ተገደሉ። ጥቃቱን የከፈቱት የክልሉ ጸጥታ ኃይሎች ናቸው የተባለ ሲሆን ህዝቡ ህይወቱን ለማትረፍ እግሩ ወደ አመራው እየሸሸ መሆኑን ማረጋገጥ ችያለሁ ሲል የአማራ ድምጽ ዘግቧል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን በአቤ ደንጎሮ ወረዳ ስር በሚገኙ ገጠራማ ቀበሌዎች ላይ የክልሉ ጸጥታ ኃይሎች በከፈቱት ጥቃት ህጻናትና አረጋውያንን ጨምሮ እስካሁን ቁጥራቸው በውል ያልታወቀ ከ30 በላይ የአማራ ተወላጆች ሲገደሉ በርካቶች መቁሰላቸውን ከጥቃቱ ለመትረፍ እየሸሹ የሚገኙ ሰዎች ተናግረዋል። በወረዳው ጋሌሳ፣ ካራ ዱርባ፣ ጫሮና ጋሬሮ በተባሉ አካባቢዎች ላይ ሰኔ 30 ቀን 2016 ዓ.ም እኩለ ቀን ገደማ የተጀመረው ጥቃት ቀጥሎ የዋለ ሲሆን የበርካታ ሰዎች አስከሬን በመኖሪያ ቤቱና በየማሳው ወድቆ እንደሚታይ ነው የተነገረው። ፈርሷል የተባለው የክልሉ ልዩ ኃይልና አድማ ብተና እንዲሁም ፖሊስና ሚሊሻ በጋራ በመሆን በከፈቱት ማንነትን መሰረት ያደረገ ጥቃት ከተገደሉት የአማራ ተወላጆች በተጨማሪ የቤት እንስሳትና መኖሪያ ቤቶች በእሳት መጋየታቸውንም ነው ህይወታቸውን ለማትረፍ እየሸሹ የሚገኙ እማኞች የገለጹ። አንድ አርሶ አደር መንደራችን በእሳት ተቃጥሏል፣ እኛ ከምንኖርበት ጫሮ ቀበሌ ብቻ ከ30 በላይ ሰው ሞቶብናል፣ አስከሬናቸውን ማንሳት አልቻልንም፣ በከባድ መሳሪያዎች እየተኮሱብን ነው፣ አቅም ያለው ጥቃቱን ለመመከት እየሞከረ ነው፣ ቀሪው ህዝብ ህይወቱን ለማትረፍ በየጫካው በየእርሻ ማሳው እየሸሸ ነው ሲሉ ቃል በቃል ተናግረዋል። ህጻን ልጃቸውን እንደያዙ እየሸሹ ያሉ አንዲት እናት ደግሞ ከባድ ዝናብ እየዘነበ ነው፣ የሚወረወርብን ከባድ መሳሪያ አልቆመም። በዚህ ምሽት ህጻን ልጄን እንዳዘልኩ ወደማላቀው ጫካ እየሸሸው ነው፣ ጨርሰን ሳናልቅ ባካችሁ ድረሱልን ሲሉ ተማጽኖ አቅርበዋል። በዞኑ ተሰማርቶ የነበረው የምዕራብ እዝ መከላከያ ሰራዊት ከ2 ሳምንት በፊት ትጥቅ አውርዱ በሚል በርካታ አርሶ አደሮችን የገደለ ሲሆን ከ2000 በላይ የሚሆኑትን ደግሞ የዞኑ መቀመጫ ወደ ሆነችው ሻምቡ ከተማ በመውሰድ ለእስር ዳርጓቸዋል። አርሶ አደሩ ዛሬ ጥቃታችንን ካወረድን ነገ በኦነግ ሸኔ ኃይሎች እንደማንገደል ዋስትና የለንም በሚል ጥቃት አላወርድም ያለስ ቢሆንም ነገር ግን መከላከያ ሰራዊቱ ኦሮሚያ ተረጋግታለች፣ ከእንግዲህ ወደ ልማት ነው ፊታችሁን ማዞር ያለባችሁ፣ የጸጥታውን ሁኔታ ለእኛ ተዉት በሚል ገሚሱን በመግደል ገሚሱን ደግሞ በማሰር ትጥቅ እንዲያወርዱ ማስደረጉን በወቅቱ ዘግበን ነበር። መከላከያ ሰራዊቱ ማንነትን መሰረት በማድረግ የአማራ ተወላጆችን ብቻ በመለየት ትጥቅ እንዲያወርዱ ካስደረገ በኋላ አካባቢውን ለቆ የወጣ ሲሆን እግር በእግር የክልሉ ጸጥታ ኃይሎች ተተክተው ጥቃት ከፍተዋል። በዚህ ጥቃት እስካሁን ቁጥራቸው በውል የታወቀ ከ30 በላይ የአማራ ተወላጆች ተገድለዋል የተባለ ሲሆን እየሸሹ ባሉበት በተወረወረባቸው ከባድ መሳሪያ የተመቱ ሰዎች በመኖራቸው የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችል ተጠቁመዋል። ክልል በሴቶች ላይ የሚፈጸሙ ጥቃቶችና አጠቃላይ ወንጀሎች ከቁጥጥር ውጪ መሆናቸው ተገለጸ። ከ2 ዓመቱ ጦርነት በኋላ በትግራይ ያለው የጸጥታ ሁኔታ ከቁጥጥር ውጪ እየሆነ እንደመጣ ሲገለጽ ቆይቷል። ባለፈው ወር መጀመሪያ ላይ በመቀሌና አዲግራት ከተሞች የተቃውሞ ሰልፎች ተካሂደው ነበር። ሰልፎቹ ላይ የተገኙ የሴቶች ማህበርና የትግራይ ፍትህ ቢሮ ተወካዮች በሴቶች ላይ የሚደርሰውን ዘግናኝ ግፍ እንደሚያወግዙ ተናግረዋል። የሴቶች ማህበር ኃላፊ ወይዘሮ አበባ ኃይለስላሴ ፍትህ ሊረጋገጥ ባለመቻሉ ወንጀሉ ጭካኔ በሞላበት ሁኔታ እየቀጠለ እንደሆነ ይናገራሉ። በመቀሌ ከተማ ብቻ ባለፉት 11 ወራት ወደ 12 የሚጠጉ ሰዎች መገደላቸው ተገልጿል። ከተፈጸሙት ግድያዎች መካከል ከአንዱ በስተቀር ሁሉም ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደ ነው። አቃቤ ሕግ አንዳንድ ማስረጃዎችን ከፌዴራል መንግስት እየጠበቀ ቢሆንም ፍርድ ቤት እንዲቀርቡ ሁኔታዎች ተመቻችቷል ሲሉ የክልሉ ፖሊስ ኮሚሽነር ገልጸዋል። በጦርነቱ ወቅት በሁሉም የፖሊስ ጣቢያዎች ላይ ጉዳት መድረሱንና በጦርነቱ የተወሰኑ የኮሚሽኑ መርማሪና የወንጀል ምርመራ ባለሙያዎች መሞታቸውን በመግለጽ ይህም ወንጀሎችን በሚመረመሩበት ፍጥነት ላይ ተጽዕኖ ማሳደሩንም አስረድተዋል። የሆነው ሆኖ አሁን ላይ በትግራይ በሴቶች ላይ የሚፈጸሙ ጾታዊ ጥቃቶችና ግድያዎች እንዲሁም ከባድ ወንጀሎች ከቁጥጥር ውጪ መሆናቸውን ቢቢሲ ያነጋገራቸው ነዋሪዎች ገልጸዋል። በተጨማሪም በክልሉ ባለስልጣናት ጭምር በነጻነት የማይንቀሳቀሱበት ሁኔታ መፈጠሩ ከታገቱት የደባርቅ ዩኒቨርሲቲ ተማሪዎች መካከል ኦሮምኛ ቋንቋ የሚናገሩት ተመርጠው እየተለቀቁ ነው ተባለ። በታጣቂዎች የታገቱትና እስከ 1 ሚሊዮን ብር ማስለቀቂያ ገንዘብ የተጠየቀባቸው የደባርቅ ዩኒቨርሲቲ ተማሪዎች አብዛኛዎቹ አሁንም አለመለቀቃቸው ታውቋል። ሰሞኑን አነጋጋሪ በሆነው በዚህ ጉዳይ ላይ የተለያዩ አካላት ሀሳባቸውን እየሰነዘሩ ሲሆን አሜሪካ በበኩሏ ይህ ክስተት የሕግ የበላይነት አለመኖሩንና አገዛዙ መዳከሙን እንደሚያሳይ ገልጻለች። ባለፈው ሳምንት ሰኞ በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ በታጣቂዎች መታገታቸው የተነገረው ከ100 በላይ የደባርቅ ዩኒቨርሲቲ ተማሪዎች እስካሁን አለመለቀቃቸው ከእገታ እንዳመለጡ የተናገሩ ተማሪዎች ከደባርቅ ዩኒቨርሲቲ ሁለት አውቶቡሶችን ሞልተው በተነሱ በሶስተኛ ቀን ሰሜን ሸዋ ዞን ገብረ ጉራቻ አካባቢ ሲደርሱ የኦነግ ሸኔ ታጣቂ ናቸው ያሏቸው አጋች ከእነርሱ ጋር በሶስት አውቶቡሶች ተሳፍረው የነበሩ ተጓዦችን አግተው እየደበደቡ ወደ ጫካ እንደወሰዷቸው አሜሪካ ድምጽ ዘግቧል። ከታገቱ ከአንድ ቀን በኋላ መለቀቁን የገለጸው የደባርቅ ዩኒቨርሲቲ የአራተኛ ዓመት ተማሪ ከአጋቾቹ መካከል አንዱ መጥቶ ስለ ሸኔ ታውቃላችሁ በማለት በአፋን ኦሮሞ እንደጠየቃቸውና በአፋን ኦሮሞ የመለሱትን ተማሪዎች እንዲለቀቁ ማድረጉን አረጋግጧል። ከአሜሪካ ድምጽ የተደወለላቸው በኦሮሚያ ክልል የሰሜን ሸዋ ዞን ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ሰለሞን ተማሪዎች ተለቀዋል የሚል አጭር መልስ ሰጥተው ስልኩን በመዝጋት የተለመደ የካድሬ ሽወዳ ሞክረዋል። የደባርቅ ዩኒቨርሲቲ ፕሬዝዳንት ዶክተር አስማማው ዘገየ ደግሞ ጉዳዩን እየተከታተልን ነው፣ ልጆቹ ግን የታገቱት በኦሮሚያ ክልል ስለሆነ ትምህርት ሚኒስቴርን ጠይቁ ብለዋል። ይህ ዜና እስከሚጠናከርበት ሰዓት ድረስ ግን ከትምህርት ሚኒስቴር የተባለ ነገር የለም። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ለገንዘብ ጥቅም ሲባል ተማሪዎችና ሰላማውያን ዜጎችን የማገት ድርጊት እንዲቆምና የሕግ የበላይነት እንዲከበር ጥሪ ማቅረባቸው ይታወሳል። ተማሪዎችና መንገደኞችን ያገቱት ታጣቂዎች ለአንድ ታጋች ሚሊዮን ብር እየጠየቁ እንደሚገኙ መስማቱን ደግሞ ሮይተርስ ዘግቧል። ከእገታው ያመለጠው ተማሪ ታጣቂዎቹ ኦሮምኛ ቋንቋ ይናገሩ እንደነበርና በጸጉራቸው የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ታጣቂዎችን እንደሚመስሉ ተናግሯል ሲል ሮይተርስ የቪኦኤን ዘገባ አጠናክሯል። ጉሙዝ ለሳምንታት ኃይል በመቋረጡ የአሶሳ ሆስፒታል አገልግሎት የማቆም ስጋት ተደቅኖበታል ተባለ። ከ2 ሳምንታት በላይ የኤሌክትሪክ ኃይል በተቋረጠበት የቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳ የሚገኘው የአሶሳ አጠቃላይ ሆስፒታል የሚሰጠው አገልግሎት በኃይል አለመኖር ምክንያት የሚሰጠው አገልግሎት ሊቆም እንደሚችል አስታውቋል። በአሶሳ ከተማና በአካባቢው የኃይል መቋረጥ የተከሰተው አጎራባች በሆነው የኦሮሚያ ክልል ምዕራብ ወለጋ ዞን በሚገኘው ኃይል ተሸካሚ ምሰሶ ላይ በታጣቂዎች በደረሰ ጉዳት እንደሆነ የአሶሳ ዞን አስታውቋል። በቤንሻንጉል ጉሙዝ ክልል ዋና ከተማ እንዲሁም በዙሪያው ባሉ ወረዳዎችና የገጠር ቀበሌዎች የኤሌክትሪክ ኃይል የተቋረጠው ከ3 ሳምንት በፊት ሰኔ 9 ቀን 2016 ዓ.ም እንደሆነ የኢትዮጵያ ኤሌክትሪክ ኃይል አስታውቆ ነበር። በአሁኑ ሰዓት በዞኑ ውስጥ የሚገኙ ዘጠኝ ወረዳዎች እንዲሁም የአሶሳና የባምበሲ ከተማ አስተዳደሮች የኤሌክትሪክ ኃይል እያገኙ አለመሆኑን የአሶሳ ዞን ዋና አስተዳዳሪ አቶ ኢንድሪስ መሐመድ ለቢቢሲ ተናግረዋል። በዚህ ምክንያት የጤና ተቋማትን ጨምሮ በተለይ በከተሞች ውስጥ የሚገኙ አገልግሎት ሰጪ ተቋማት መስተጓጎል እንደገጠማቸው አስረድተዋል። ከእነዚህ ተቋማት መካከል በየቀኑ ከ400 እስከ 500 ታካሚዎችን የሚያስተናግደው የአሶሳ አጠቃላይ ሆስፒታል ይገኝበታል ተብሏል። በአሶሳ ከተማ የሚገኘው ይህ ሆስፒታል በዞኑ ወረዳዎች ከሚገኙ 22 ጤና ጣቢያዎች እንዲሁም በካሚሺ ዞን እና በአጎራባች የኦሮሚያ ክልል አካባቢዎች ከሚገኙ ሆስፒታሎች ታካሚዎችን እንደሚቀበል የሆስፒታሉ ምክትል ሜዲካል ዳይሬክተር ዶክተር አብዮት ደረሶ ገልጿል። ከዚህ ባሻገር ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክትና በክልሉ ውስጥ ከሚገኙ አምስት የስደተኛ መጠለያ ጣቢያዎች ታካሚዎችን እንደምታስተናግድም ጠቅሰዋል። አምስት የስደተኛ መጠለያ ጣቢያዎች ታካሚዎችን እንደሚያስተናግድም ጠቅሰዋል። ሆስፒታሉ ከሚሰጠው አገልግሎት አንጻር 24 ሰዓት ሙሉ የማይቋረጥ ኃይል ማግኘት እንደሚኖርበት የሚያስረዱት ዶክተር አብዮት ባለፉት ሳምንታት የኤሌክትሪክ ኃይል መቋረጡ በተቋሙ ላይ ከፍተኛ ጫና ፈጥሯል ማለታቸው ዘገባው አክሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።